የአዲስ አበባ ከተማ አስተዳደር የመሬት ይዞታ ምዝገባና መረጃ ኤጀንሲ በአዲስ አበባ ከተማ ውስጥ በሚገኙና በተለዩ 25 ቀጠናዎች የመሬት ባለቤትነት ይዞታን በማረጋገጥ ወደ ዘመናዊ የመረጃ ስርዓት የማስገባት ስራን መጀመሩን ከሰሞኑ አስታውቋል። ኤጀንሲው በ25ቱም ቀጠናዎች በተለዩ 112 የአዲስ አበባ ሰፈሮች የመሬት ሀብትን የመለየትና ወደ ህጋዊ ይዞታ ማረጋገጥ ስርዓት ለማስገባት ካስጀመረው የግንዛቤ ማስጨበጥ ስራ በኋላም ወደ ስራ ለመግባት ተዘጋጅቷል። በተለዩት 25 ቀጠናዎች ምንም አይነት የመሬት ይዞታ ማጣራትም ስም ዝውውር አገልግሎት እንደማይሰጥም አስታውቆ ነበር። ይሁንናም ከነዚህ ከተለዩት ቀጠናዎች ውጪም በሌሎች አካባቢዎች ከመሬት ይዞታ ማረጋገጥ ጋር የተያያዙ አገልግሎቶች እንደተቋረጡ ተደርጎ የሚሰራጨው መረጃም የተሳሳተ መሆኑን የኤጀንሲው የይዞታ ማረጋገጥና አድራሻ ዝርጋታ ዘርፍ ምክትል ዋና ዳይሬክተሩም ኢንጂነር ጀማ ራጂ ገልጿል።
በ10ሩ ክፍለ ከተማ 25 ቀጠናዎች ላይ የሚደረግ ሲሆን 112 ሰፈሮች ላይ ነው የሚኖረው። እነዚህ ቀጠናዎች ወደ ሰፈሮች ይከፋፈላሉ። የሚረጋገጡ ቁራሽ መሬቶች ወይም ደግሞ መሬት ይዞታ parcel የምንለው 21436 ናቸው። 25 ቀጠና ስንል ለምሳሌ ኮልፌ ቀራኒዮ ክፍለ ከተማ ላይ ወረዳ 4 ላይ የሚረጋገጥ ከሆነ ወረዳ 5ንና ሌሎች ወረዳ 6፣ 7 ሌሎችን ወረዳዎች የማይመለከት ይሆናል። ወረዳ 4 ራሱ የተወሰኑ ቀጠናዎች ላይ እወጃ ከተደረገ በኋላ የማይመለከታቸው ቀጠናዎች ላይ የስም ዝውውር ክልከላ አይደረግበትም። ከመብት ክልከላና ኃላፊነት ጋር በተያያዘ ምንም አይመለከታቸውም ማለት ነው።
በኤጀንሲው ማጣራትና ምዝገባ የሚደረግባቸው እንዲሁም እስከ ጳጉሜ 5 አገልግሎቱ የማይሰጥባቸው ቀጠናዎችና አካባቢዎች በአዲስ ልሳን ጋዜጣ እንዲሁም በተቋሙ የማህበራዊ ድረገጾች መሰራጨታቸውን የሚገልጹት ምክትል ዋና ዳይሬክተሩም ከተጠቀሱት አካባቢዎች በስተቀር በቀሩት የከተማው አካባቢዎች የመሬት ይዞታ ማጣራትና የስም ዝውውር አገልግሎት እንደሚቀጥልም አስታውቋል።
የታወጀበት ቀጠና ብቻ ምዝገባ ተደርጎ ተረጋግጦ እስኪጠናቀቅ እስከ ጳጉሜ 5 ድረስ የሚከለከሉ ይሆናሉ። ከዛ ውጭ ያለው ግን በዚህኛው እወጃ ላይ የማይካተቱ መሆኑን ህብረተሰቡ አውቆ ቀጠናዎቹን ከለዩ በኋላ የማይመለከተው ቀጠናዎች ላይ አገልግሎት የሚቀጥል ይሆናል ማለት ነው።
በ25ቱም የተለዩ ቀጠናዎች የሚገኙ የመሬት ባለይዞታ ነዋሪዎችም ከመጪው ሚያዝያ 20 ጀምሮም ለሚጀመረው የመሬት ይዞታ ማረጋገጥ ስራም ከወዲሁ መረጃዎቻቸውን እንዲያዘጋጁም ምክትል ዋና ዳይሬክተሩም አሳስበዋል።
ባለፈው ከታወጀ በኋላ ለ15 ቀን እወጃው አየር ላይ ይቆያል። ለህብረተሰቡ በየክፍለ ከተማው የግንዛቤ ማስጨበጫ ስራዎች እየተሰሩ ይገኛሉ። 15 ቀናት ከተጠናቀቁ በኋላ ግን ከሚያዝያ 20 ጀምሮ ለ10 ተከታታይ ቀናት ባለይዞታው መረጃዎቹን ይዞ በየክፍለ ከተማው መቅረብ አለበት። መረጃውን ይዞ ካልመጣ መንግስት ኃላፊነቱን የማይወስድ መሆኑን በዚህ አጋጣሚ እንገልጻለን።
የአዲስ አበባም የመሬት ይዞታ ምዝገባና መረጃ ኤጀንሲ እስካሁን ባሉት 9 ዓመታት ውስጥ ብቻ ከ288 ሺህ በላይ የመሬትና የጋራ መኖሪያ ቤቶችን ይዞታዎችን በማረጋገጥ በህጋዊ የካዳስተር ስርዓት መመዝገቡም ታውቋል።